ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችን ስለ አንድ የዓለማችን ታዋቂና አደገኛ የአደንዛዥ እጽ ወይንም ኮኬን አዘዋዋሪ የህይወት ታሪክ የምንቃኝ ይሆናል። ይህ ህይወቱ ፊልም የሚመስለው ኤል ቻፖ ታዲያ ኑሮ በብዙ ግድያና የግድያ ሙከራ የተሞላ ነበር። ለአንዳንዶች በሙስናና ኢፍትሐዊነት ለተበላሹ መንግስታት ላይ ባለው አልገዛም ባይነት ምክንያት እንደ የነፃነት ምሳሌ ሲሆን፣ ለሌሎች ደግሞ በጨካኝነቱና በእርሱ ምክንያት ህይወታቸውን ባጡ እጅግ ብዙ ሰዎች ምክንያት ከአንድ ተራ ዱርዬ ያላለፈ ሰው ነው ብለው ይናገራል። ስሙ ገና ሲነሳ አብሮት በሚሰሩ ሰዎች ላይ ፍራቻን የሚፈጥረው ኤልቻፖ የዓለምን የአደንዛዥ እጽ ንግድ በደም በመቀባት በብዙ ሀገሮች መንግስታት በጥብቅ የሚፈለግ ወንጀለኛ ሆኖ ነበር። ለአስርተ ዓመታት የሜክሲኮ ፖሊሶችንና ሕግ አስከባሪዎችን እረፍት የነሳው፣ በአደንዛዥ እጽ ዝውውር የብዙ ቢሊዮን ዶላር empire መገንባት የቻለው፣ ከእስር ቤት አንዴ ብቻ ሳይሆን በተደጋጋሚ ማምለጥ የቻለው ኤልቻፖ ጉዝማን እንዴት የዓለማችንን አደገኛ ካርቴል ዋና አዛዥ ወደ መሆን መጣ? ዝግጅታችንን እስከ መጨረሻ ከተከታተሉ መልሱን ያገኛል። እስከ ዝግጅታችን መጨረሻ አብራችሁ እንድትሆኑ እየጋበዝን የዩቲዩብ ቻናላችንን like፣ share፣ subscribe እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሱ የደውል ምልክቱን ይጫኑ። አሁን በቀጥታ ወደ ታሪኩ። ዮአኪን አርኪልቫዶ ጉዝማን ሜክሲኮ ውስጥ በምትገኘው በተራራማዋ ሲናሎአ በምትባል የገጠር ከተማ ውስጥ እንደ አውሮፓውያን አቆጣጠር ሚያዝያ 4 1957 ነበር የተወለደው። እናቱ ማሪያ ፔሬዝ እና አባቱ ኤሚሊዮ ጉዝማን የተባሉ በድህነት ውስጥ የሚኖሩ፣ ለልጆቻቸውን ምግብ ለማቅረብ የሚቸገሩ ሰዎች ነበሩ። ምግብና ሌሎች ለኑሮ የሚያስፈልጉ ነገሮችን ለማግኘት እጅግ የሚያስቸግር ከተማ የነበረችው ሲናሎዋ ከተማ ለሕዝቦቿ የትምህርት ዕድልም ጨምሮ እንደ ብርቅ ነገር ነበር የሚታይ። ታዲያ ትምህርት ዕድለኛ የሆኑ ጥቂቶች ብቻ የሚያገኙበት ከተማ ውስጥ ጉዝማን ትምህርት ለአንድ ገጠር ውስጥ ለሚኖር ልጅ ተስፋ አይሆንም ብሎ በማመን ገና ከሶስተኛ ክፍል ነበር ያቋረጠው። ከተማ ውስጥ እንደ ሌሎች ብዙዎች ጓደኞቹ ግብርና ላይ ማተኮርም ፈለገ። ወዲያው ስራ የጀመረው ዮአኪም የሚኖሩባት ከተማ ያላት ለም መሬት ከጥራጥሬና በቆሎ ባለፈ ሄሮይንን ለመስራት የሚያስፈልገውን ቅጠል የማብቀል አቅም እንዳለው ገና በልጅነቱ ተረዳ። በአፍላ ዕድሜውም በግብርናው በኩል መኮትኮት፣ መትከል፣ ማሳደግ እና በትክክል ማጨድን ሲማር፣ በቢዝነሱ በኩል ደግሞ ከገዢዎች ጋር ያለውን መስተጋብር ጠንቅቆ መማር ጀመረ። ከድህነት ማምለጫው ብቸኛው መንገድ እንደሆነ ያሰበው ዮአኪም ጉዝማን ሌላ መንገድ እንዳለ ሁላ ለማሰብ ፈቃደኛ አልነበረም። ሰውነቱ ትንሽ ከመሆኑ የተነሳ ኤልቻፖ የሚል ቅጽል ስም የወጣለት ጉዝማን ተራ ገበሬ ሳይሆን ህልሙ ላይ ሳይደርስ በቀላሉ ተስፋ የማይቆርጥ ጠንካራ ሰው እንደሆነ ገና በልጅነቱ ማሳየት ጀመረ። በአካባቢው ያሉ የእጽ ነጋዴዎች እንዴት ያላቸው ገንዘብ ከህብረተሰቡ ከበሬታ እንዳስገኘላቸው በመመልከት ገንዘብ ያለውን ኃይል ተማረ። አባቱ የዚህ ቅጠል ነጋዴ እንደነበር ቢነገርም እናቱ ናት በዚህ የህይወት መስፈር እንዲራመድ ስትገፋውና ስትመራው የነበረው። ምንም እንኳን ድሃ ቢሆኑም አብረውት ከሚሰሩት ሰዎች ጋር እንዴት በታማኝነትና በጥንካሬ መስራት እንዳለበት አሳየችው። ዕድሜ ወደ ወጣትነት ሲጠጋም ዮአኪን እንደ አባቱ ዝም ብሎ ኖሮ እንደማይሞት ከውሳኔ በመድረስ በተንኮል፣ ገንዘብና ደም የሚታወቀውን የአደንዛዥ እጽ ንግድ ዓለምን ተቀላቀለ። ይህ የጀመረው መንገድ ከአንዲት ገጠራማ ከተማ ነዋሪ ወደ የዓለም ከፍተኛ በወንጀል ተፈላጊ ሰዎች መሃል አስቀምጦታል። ደካማ የሆነ ሰው ለጥቂት ጊዜ እንኳን በሕይወት መቆየት የማይችልባት የአደንዛዥ እጽ ዓለም በየትኛውም ቅጽበት ሰውን ለመግደል፣ ለማታለልና ለጦርነት ዝግጁ መሆን ይጠይቃል። እነዚህም ለዮአኪም ጉዝማን የዕድል በር እንጂ እንቅፋቶች ሆነው አልታዩትም። እንደ አውሮፓውያን አቆጣጠር 1970ዎቹ ይህ ንግድ በሜክሲኮ በፍጥነት እየተንሰራፋ የነበረበት ጊዜ ሲሆን ጉዝማንም ገና በወጣትነቱ ላይ ስለነበረ አሻራውን ለማስቀመጥ ተነሳሳ። አንሄል ፌሊክስ በተባለ ሰው በሚመራው በጓዳላሃራ ካርቴል ውስጥም ሆኖ መማር ጀመረ። አንሄል ከነበረው ሀብት የተነሳ እጾቹ የሚዘዋወሩበትን መንገድ ብቻ ሳይሆን አዘዋዋሪዎቹንም ለመያዝ የተቀጠሩትን ፖሊሶች ጭምር ይቆጣጠር ነበር። ዮአኪምም በዚህ ካርቴል ውስጥ በመቀጠር እጾቹ በአስተማማኝ ሁኔታ ወደ ዩኤስኤ እንዲደርሱ የማድረግ ስራውን ጀመረ። በዚህ ስራ ላይ ያለ ነበር ታዲያ የቁርጠኝነቱና የቅልጥፍናው ዝና እየተወራ በካርቴሉ ታዋቂ ያደረገ። ጉዝማን ከጀርባ ሆኖ እጾቹ ወደ አሜሪካ የሚገቡበትን መንገድ፣ ህገወጥ የሆነውን ይህን ገንዘብ እንዴት ወደ ህጋዊ መቀየር እንደሚችልና ባለስልጣኖችን እንዴት በሙስና እንደሚያባብል መማር ጀመረ። ከዚያም እንደ አውሮፓውያን አቆጣጠር በ1989 ሁሉም ነገር ተቀየረ። የአንሄል ጋላርዶን መታሰር ተከትሎ የሜክሲኮ ካርቴል መሪነት ወንበር ባዶ ሆኖ ተገኘ። ጉዝማንም ይሄን እድል ቶሎ በመጠቀም የሲናሎዋ ካርቴልን ጀመረ። በዚህ በአደንዛዥ እጽ ንግድ ውስጥ ስልጣን ለቆፍጣኖች እንደሆነ የተረዳው ኤል ቻፖ ከአንሄል ፌሊክስ መታሰር በኋላ ምንም ጊዜ ሳያጠፋ የካርቴሉ መሪ ሆነ። ሌሎች ሲያንገራግሩ እርሱ ፈጣን እርምጃ ወሰደ። ሌሎች ጥምረት ሲፈልጉ እርሱ ከመንገድ አስወገደ። በፈረንጆቹ 1990ዎቹ መጀመሪያ የሜክሲኮ ዋና የእጽ ላኪ ለመሆን ከሌሎች ካርቴሎች ጋር የሚደረገው ውድድር እየከረረ መጣ። በምህረት የለሹ ጉዝማን የሚመራው የሲናሎዋ ካርቴል ማስፋፋት፣ መቆጣጠርና በመንገዳቸው ላይ የቆመን ነገር ያለ ርኅራሄ ማስወገድ መታወቂያ ሆነ። በእውነትም ታላቅ ባለሀብት መሆን ከፈለገ እጾቹን መላክ ብቻ ሳይሆን የሚላኩበትን መንገድ መቆጣጠር እንዳለበት የተረዳው ጉዝማን ከዚህ ቀደም ካርቴሎች የሚጠቀሙበት መንገድ በቂ እንዳልሆነ በመገንዘብ አዲስ አማራጮችን መፈለግ ጀመረ። ጉዝማንም ሌሎች ካርቴሎችን ከጨዋታ ውጭ የሚያደርግ አዲስ ሀሳብ አስተገበረ። ይህም ከሜክሲኮ እስከ አሜሪካ የሚደርስ ውስብስብ የሆኑ ዋሻዎች ነበሩ። እኚህ ዋሻዎች ዝም ብሎ የተቆፈሩ ሳይሆኑ በመሐንዲሶች በመታገዝና እንደ መብራት፣ ማጓጓዣ ሀዲድና የአየር ማናፈሻ የመሳሰሉ አዳዲስ ቴክኖሎጂዎችን በመጠቀም የተሰሩ ነበሩ። እነዚህንም ዋሻዎች እንደ ኮኬን፣ ሄሮይን፣ ሜታምፌቴማን፣ ማሪዋና የመሳሰሉ አደንዛዥ እጾችን ማዘዋወር ጀመረ። በእያንዳንዱ የተሳካ ተልዕኮ በብዙ ሚሊዮን ዶላር የሚቆጠር ገንዘብ ማትረፍ የጀመረው ጉዝማን ታዲያ ቤቶችን ከመግዛት ይልቅ ሙሉ ከተማዎችን መግዛት ጀመረ። በሜክሲኮ የሚገኙ ዳኞች፣ ፖሊሶች፣ ወታደሮችንም ጭምር በሙስና እየያዘ፣ ሙስናን አሻፈረኝ ያሉትን ደግሞ በግድያ ከመንገድ እያስወገደ እንደ ንጉሥ መኖር ጀመረ። ነገር ግን ጦርነት የማይለየው ይህ የህይወት ዘይቤ በጉዝማን ላይ ብዙ ጠላቶችን ይዞ መጣ። የሌላ ካርቴል መሪዎች ከጉዝማን ካርቴል ጋር የገቡት ጦርነት የሜክሲኮን መንገዶች በደም ያጠበ፣ ወጣቶቿንም በአጭሩ የቀጨ አሳዛኝ ታሪክ ሆነ። በጦርነቱ ምክንያት የሜክሲኮ መንግስት የመጀመሪያ ተፈላጊ የሆነውን ጉዝማን ለዓመታት ከፖሊስ ጋር የአይጥና ድመት ጨዋታውን ጀመረ። እዚህ ነው ሲሉት በሌላ የአገሪቷ ክፍል በሚገኘው መኖሪያ ቤቱ እየተደበቀ፣ እዛ ሲፈልጉት ደግሞ በሌላ ሀገር እየተደበቀ መኖር ጀመረ። ነገር ግን በመጨረሻም እንደ አውሮፓውያን አቆጣጠር በ1993 በጓቲማላ ተያዘ። የእርሱ መያዝ ብዙዎች የሲናሎዋ ካርቴል መጨረሻ ነው ብለው እንዲያምኑ አድርጎ ነበር። እስር ቤትን እንደ ሌላ መታለፍ እንዳለበት እንቅፋት እንጂ እንደ የወንጀል ሕይወቱ መጨረሻ አድርጎ ያልተመለከተው ጉዝማን ከታሰረበት ቅጽበት ጀምሮ የእስር ቤት ጠባቂዎቹንና ሰራተኞቹን በሙስና መደለል ጀመረ። በወር እስከ 500 ሺህ ዶላር በማውጣት አሳሪዎቹን በፍጥነት ወደ ተቀጣሪዎቹ ቀየረ። ሕይወቱንም በእስር ቤት ማደላደል የጀመረው ጉዝማን ምግቦቹን እሱ ከፈለገበት ሬስቶራንት በማስመጣትና እርሱ የፈለጋቸው ጎብኚዎቹም በፈለጉት ሰዓት እንዲጠይቁ ማድረግ ጀመረ። ከውስጥ ሆኖ ሁሉንም ነገር በደንብ ስለሚቆጣጠር ታስሮ እንኳን የሲናሎዋ ካርቴል ስኬት እየጨመረ መጣ። እንደ አውሮፓውያን አቆጣጠር 2001 ታህሳስ ወር ላይ ግን አንድ የማይጠበቅ ነገር ተሰማ። በእስር ቤት የነበረው ጉዝማን ተኩስና ብጥብጥ ሳይፈጠር በድንገት ከእስር ቤቱ ተሰወረ። እንዴት እንዳመለጠ በኋላም ሲጣራ ፍራንሲስኮ ካምብሬስ የተባለን የእስር ቤቱን ጠባቂ በገንዘብ በማግባባት ከልብስ ጋር ተቀላቅሎ እንዲያስወጣው አደረገ። በትንሽ ደቂቃ ውስጥም የዓለማችን አደገኛ ሰው ዳግም በነፃነት መኖር ጀመረ። ለ13 ዓመት ድምፁን ሳያሰማ ነገር ግን የንግዱን ስራ እያሳለጠ በነፃነት መኖር ጀመረ። በዚህም ሰዓት በሚኖርባቸው ቤቶች ሁሉ ዋሻዎችን እያስቆፈረ ፖሊሶች አንድ እርምጃ ወደ እርሱ በቀረቡ ጊዜ ዋሻዎቹን በመጠቀም እያመለጠ ኖረ። ነገር ግን በአሜሪካ ደህንነትና በሜክሲኮ ደህንነት ሰራተኞች በተደረገ ያላሰለሰ ጥረት ዳግም በ2014 በቁጥጥር ስር ዋለ። ብዙ ተቀናቃኞቹም ዳግም መያዙን አይተው የሲናሎዋ ካርቴልን ለመቀራመጥ እቅድ ማውጣት ጀመሩ።
ነገር ግን ቀጣይ የተፈጠረው ነገር የዚህን ጀብደኛ ታሪክ የማይታመን እንዲሆን አድርጎታል። ጉዝማን የታሰረበት እስር ቤት ጥብቅ ቁጥጥር ያለበትና ጠባቂዎቹን በገንዘብ መደለል ቀርቶ ማናገር ራሱ የሚከብድበት እስር ቤት ነበር። ጉዝማን ለወራት በተቆጣጣሪዎች ዓይን ውስጥ ሲቆይ ከጀርባ እያቀደ የነበረውን የጠረጠረ ሰው አልነበረም። ጉዝማን በታሰረበት ወቅት ለእርሱ የሚሰሩ መሐንዲሶች፣ ቆፋሪዎችና ታጣቂዎች ከእስር ቤቱ አቅራቢያ የሚገኝ ቤት በመግዛት ቀጥታ ወደ እርሱ የታሰረበት ክፍል የሚወስድ ዋሻን መቆፈር ጀመሩ። ዋሻው እንደተጠናቀቀም በፈረንጆቹ ሐምሌ ወር 2015 በቅጽበት ወደ ዋሻው በመሰወር የሜክሲኮ መንግስትን ዳግም አዋረደ። ጉዝማን በድጋሚ በሰንሰለት ተገድቦ የሚኖር ሰው እንዳልሆነ አስመሰከረ። ለ6 ወራትም ማንም ሳይነካው ካርቴሉን ድጋሚ በመቀላቀል ወደ ቀድሞ ስራው ተመለሰ። ነገር ግን ሁሉም ጀብደኞች መጨረሻ አላቸው። የጉዝማንም መጨረሻ የመጣው እርሱ እንደጠበቀው በፖሊስ ወይንም ወታደር አልነበረም። የኤልቻፖ መጨረሻ የመጣው በሆሊውድ ምክንያት ነበር። አዎ፣ በሆሊውድ ምክንያት። እንደ ኤልቻፖ ያሉ ብዙ ሀብት ያሳኩ ሰዎች ከተጨማሪ ገንዘብ በላይ በዓለም ላይ እውቅናን ማግኘት ይፈልጋሉ። ኤልቻፖም ዓለም ላይ ከአንድ ተራ ወንጀለኛ ያለፈ እጅግ ጠንካራ ጀብደኛ እንደሆነ እንድታውቀው በማለት ለራሱ ፊልም ለማሰራት ወሰነ። እናም ድጋሚ ከእስር ባመለጠ በ6 ወሩ የጓደኞቹን ምክር ቸል በማለት ከታዋቂው actor ሾን ፔን ጋር interview ለማድረግ ተስማማ። ይህንን ውሳኔ ወስኖ ንግግር በጀመረበት ቅጽበት የአሜሪካና የሜክሲኮ የደህንነት ኃይሎች ጆሮአቸውን ደቅነው ያለበት ቦታ ሄዶ ለመያዝ በተጠንቀቅ ቆሞ ነበር። በመጨረሻም ያለበትን ቦታ እንዳወቁ ተዘጋጅተው የነበሩ የሜክሲኮ ወታደሮች እልህ አስጨራሽ የተኩስ ልውውጥ በማድረግ ጉዝማን የሚኖርበትን ቤት ተቆጣጠሩ።
Busca la escalera. Vete. Dale.
ጉዝማን ምንም እንኳን እንደ ከዚህ ቀደሙ ቤት ውስጥ ባለ ዋሻ አምልጦ ከከተማ ሊሰወር ቢሞክርም በተጠንቀቅ ከተማውን ዞሮ ሲጠብቁ ከነበሩ የሜክሲኮ ወታደሮች ማለፍ አልቻለም። ኤልቻፖም ለመጨረሻ ጊዜ ተያዘ። እንደ አውሮፓውያን አቆጣጠር በ2019 የዕድሜ ልክ plus 30 ዓመት ተፈርዶበት ማንም ሊያመልጠው በማይችለው ኮሎራዶ ውስጥ በሚገኘው ኤዲኤክስ እስር ቤት ታስሮ እስካሁን አለ። ይህ ታሪክ የጥንካሬና አልሸነፍ ባይነት ስለሆነ ዮአኪም ኤልቻፖ ጉዝማን ምንም እንኳን ወንጀለኛ ቢሆንም ሲናሎዋ ውስጥ ከሚገኝ አንድ ድሃ ልጅ በጣም አስፈሪና ታላቅ ነጋዴ ወደ መሆን የመጣበት መንገድ ሳናደንቅ ማለፍ አንችልም እያለን ዝግጅታችንን በዚህ አበቃ። ውድ የቻናላችን ቤተሰቦችና ተመልካቾች፣ ስለተከታተሉን እያመሰገንን በዮአኪም ኤልቻፖ ጉዝማን ሕይወት ታሪክ ላይ ያቀረብነውን ታሪክ ከወደዱት ቻናላችንን like፣ share፣ subscribe፣ በታሪኩ ላይም comment ያድርጉ። እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሶ የደውል ምልክቷን ይጫኑ። እስከሚቀጥለው ዝግጅታችን ቸር ሰንብቱልን።